ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
ከብዙ ክፍለ ዘመናት በኋላ በጥበብም ሆነ በእምነት አውሮፓ ማዕከል ያደረገችው ምልከታ ኢየሱስ ላይ ያለንን ምስል ቀርጾታል። ይህም ቆዳው ነጭ፣ ጺም ያለው፣ ቡናማ ረዥም ፀጉርና ሰማያዊ ዓይን ያለው ነው። በዓለም ላይ በሚገኙ ቢሊዮን ክርስቲያኖችም ይህ ምስል የሚታወቅ ሲሆን ከእውነታው ጋር የሚገናኝ አይደለም። በዘርፉ ላይ ያሉ የታሪክ ምሁራን እንደሚሉት ኢየሱስ ጥቁር፣ ፀጉሩ አጠር ያለና በዚያን ጊዜ የነበሩ ይሁዳውያንም ሊመስል እንደሚችል ነው። የኢየሱስ መልክ ምን እንደሚመስል የኢየሱስን የሕይወት ታሪክ በሚተርከው አዲስ ወንጌል ምን እንደሚመስል አለመጠቀሱ ሰዎች ብዙ መላምቶችን እንዲሰጡ አድርጓቸዋል። መጽሐፍ ቅዱስ ኢየሱስ መልኩም ይሁን በአጠቃላይ የውጭ አካሉ ምን እንደሚመስል ፍንጭ አይሰጥም። ረዥም ይሁን አጭር፣ ውብ ይሁን ጠንካራ፣ ምንም አይልም። ተቀራራቢ ዕድሜ የሚሰጥ ሲሆን ይህም 30 ዓመት ነው በማለት ኢየሱስ ምን ይመስል ነበር የሚለውን መጽሐፍ ደራሲና በለንደን በሚገኘው ኪንግስ ኮሌጅ የሥነ መለኮትና የሃይማኖት ጥናት ኒውዚላንዳዊው የታሪክ ምሁር ፕሮፌሰር ጆአን ቴይለር ይናገራሉ። የመረጃ እጥረት በጣም ጎልቶ ይታያል። የኢየሱስ ተከታይ የነበሩት የመጀመሪያዎቹ ሰዎች ስለዚህ መረጃ የተጨነቁ አይመስሉም። ለእነሱ ከውጫዊ አካሉ በላይ በመልእክቶቹ ላይ አትኩሮት ሰጥተዋል የሚሉት ደግሞ የታሪክ ምሁሩ በብራዚል በሚገኝ ዩኒቨርሲቲ ፕሮፌሰር እና ታሪካዊው ኢየሱስ አጭር መግቢያ ደራሲ አንድሌ ሊዮናርድ ናቸው። የአንደኛው ክፍለ ዘመን የራስ ቅል አጽም። በአውሮፓውያኑ 2001 ቢቢሲ ያዘጋጀው ጥንታዊ ፊልም ላይ እንደተዘገበው ሪቻርድ ኒቭ የተባለው ሳይንቲስት ሳይንሳዊ እውቀቱን ተጠቅሞ የኢየሱስ መልክ ምን እንደሚመስል ለማወቅ ሞክሮ ነበር። በዚህም መሰረት በሶስተኛው ክፍለ ዘመን የጥንት የአይሁዳውያን የራስ ቅሎች አጽምን ሞዴል በመጠቀም ኢየሱስ የሚመስለውን ቅርጽ ሰጥተዋል። የይሁዳውያን አጽመ ቅሪት እንደሚያሳየው የአማካኝ ቁመታቸው 1.6 ሜትር እንዲሁም አብዛኛው ወንዶች ከ50 ኪሎ በትንሽ በለጥ እንደሚሉ ነው። ቴይለርም የኢየሱስን ውጫዊ አካላዊ አቋም በተመለከተ ተመሳሳይ መደምደሚያ ላይ ደርሷል። በዚያን ወቅት የነበሩ ይሁዳውያን አሁን ካሉት ኢራቃውያን ጋር ይመሳሰላሉ። ሳስበው ኢየሱስ ጠቆር ያለ ወይም ቡናማ ቀለም ፀጉር ነበረው። ቡናማ አይኖችን፣ ጠየም ያለ ቆዳ ያለው እንደ መካከለኛው ምስራቃዊ ሰው ይመስለኛል ይላሉ። ጠየም ያለ ረዥም ፀጉር። ብራዚላዊው የ graphic designer ባለሙያ ሲሴሮ ሞራኤስ የኢየሱስን ፊት ሳይንሳዊ በሆነ መልኩ ምን ሊመስል እንደሚችል ቀርጾት ነበር። ሞራኤስ እንደሚለው ኢየሱስ በእርግጠኝነት ጥቁር ነበር። በተለይም በቀጠናው የነበረውን መልክ በማየት እንዲሁም በበረሃና ሐሩር ፀሐይ ባለበት የሚኖሩ ወንዶች በማጥናት ነው እነዚህም መደምደሚያ ላይ የደረስኩት ይላል። ሌላኛው ጥያቄ የኢየሱስ ፀጉር ነው። የመጽሐፍ ቅዱስም አንዱ ክፍል በሆነው በጳውሎስ ወደ ቆሮንጦስ መልእክት ወንድ ልጅ ረዥም ፀጉር ሊኖረው ነውር ነው ስለሚል ብዙ ጊዜ እንደሚሳለው ኢየሱስ ረዥም ፀጉር ሊኖረውም አይችልም። በሮማውያን ዘንድ ለወንድ ተቀባይነት ያለው የተላጨ ጺምና አጭር ፀጉር ነበር። ምናልባት በጥንት ጊዜ ፈላስፋዎች ጺማቸውን ያስረዝሙ ነበር በማለት የታሪክ ምሁራን ይናገራሉ። ፕሮፌሰር ሊዮናርዶ ቼቪታሊስ ታሪካዊው ኢየሱስ አጭር መግቢያ በሚለው የመጽሐፍ ደራሲ ሲሆን ሶስተኛው ክፍለ ዘመን ላይ የነበረው የኢየሱስ ምስል ወጣትና አጭር ፀጉር የነበረው ነው ይላል። ከጺማም አምላክ ይልቅ ወጣት ፈላስፋና መምህር ነበር የሚመስለው በማለት ይገልጻሉ።
ዊልማ ስቴጋል የተባሉት በብራዚል በሚገኘው የዩኒቨርሲቲ የሥነ መለኮት ተመራማሪ ክርስቶስና ጅማሮ ላይ የተለያዩ ገጽታ እንደነበረው፣ ከነዚህ ውስጥ በጊዜው እንደነበሩ ፈላስፋና መምህራን ጺም፣ ጺም የሌለው እንዲሁም ከጭንቅላቱ ጀርባ የፀሐይ አምላክ እንደሆነ ተደርጎ ይሳል ነበር። መለኮታዊ ገጽታ። ቴይለር በበኩላቸው እነዚህን ምስሎች ለዘመናት ኢየሱስን መለኮታዊ ገጽታ እንዳለው የአምላክ ልጅ አድርገው ሲሆን የሰው ልጅ የሆነውን ኢየሱስን አይስሉትም ነበር። ይህ ሁሌም የሚያስደንቀኝ ነገር ነው። ኢየሱስን ባየው ደስ ይለኝ ነበር በማለትም ይናገራሉ። ጺም የተሞላበት ፊት ያለው የኢየሱስ ምስል በመካከለኛው ክፍለ ዘመን በተለይም በባይዛንታይን Empire ከፍተኛ እውቅና አግኝቷል። ፕሮፌሰር ቺቪታይዝ እንደሚሉት የኢየሱስ ምስል የሚሳለው እንደ ዘመኑ ከነበሩት ነገስታት አካላዊ ገጽታ ሉዓላዊነት በተጎናጸፈ መልኩ ነው። የማህበረሰብ አጥኚው ፍራንቼስኮ ቦርባ ሬቤርቶ የሚባለው ሰው በሳኦ ፖል በሚገኘው የካቶሊክ ዩኒቨርሲቲ አስተባባሪ ሲሆን እሳቸው እንደሚሉትም በታሪክ ውስጥ የኢየሱስ ገጽታ በክርስትና መጀመሪያ ወቅት ፍልስጤማውያንን መምሰሉ ለብዙዎች አሳሳቢ ጉዳይ አልነበረም ይባላል። በምስራቃዊው ካቶሊክ ቤተክርስቲያኖች ዘንድ የኢየሱስ ገጽታን ለመሳል ጥብቅ የሆነ ሕግን በማውጣት ከዓለማዊው ውጪም መንፈሳዊ የሆኑ ጥበቦችንም ሊያሳይ ይገባል ተብሎ እንደሚታመን ይነገራሉ። ከተለያዩ ሰዎች ጋር በሚሳልበት ወቅት ከሁሉም ተለቅ ብሎ እንዲታይ ሲሆን ይህም ያለውን ታላቅነት ምሳሌ ነው። ከዚህም በተጨማሪ በመስቀል ላይ ተሰቅሎ በሕይወት እንዳለና ከአጠቃላይ ጸጋው ጋር እንደሚሳል ልክ እንደዛ ነው። የምዕራብ ዓለም ቤተክርስቲያን እነዚህን ሕግጋትም ሆነ ባህል ስለማይከተሉ በዘመናትም ውስጥ የኢየሱስን ምስል በዘፈቀደ እንደፈለጉት አድርገው ይስሉ ነበር ይላሉ። በእምነቶች ላይ ያሉ ታሪካዊ ሰዎች የባህል የበላይነት ያለበት አካል ነጸብራቅ እየሆኑ እንደመጡም ይናገራል። የኢየሱስ ክርስቶስ ምስል ሰማያዊ ዓይን መሆኑንና ብሎንድ ፀጉር ያለው መሆኑን ችግር የለውም። ችግሩ የሚመነጨው ግን ይህ መለኮታዊ ኃይል መወከል ያለበት በአውሮፓውያን ነው ተብሎ ሲታሰብ ነው ይላሉ። በፖርቹጋል ቅኝ ግዛት ስር በነበረችው ጥንታዊው ቻይና በቻይና አለባበስ ተስሏል። እንዲሁም በኢትዮጵያ ጠይም መልክ ያለው የኢየሱስ ምስሎችም እንዳሉ ይገለጻሉ። እስቲ የክርስቶስ ስዕል ናቸው ብለው ከዘመናት በፊት ተደብቀው የነበሩ የክርስቶስን መልክ የያዙት ስዕላት ክርስቶስ ይህንን ይመስላል ይሉናል። እነዛን ስዕሎች ተመልክተን እንመለስ። ከዚህ ጋር ተያይዞ የራሻው ፕሬዝዳንት ቭላዲሚር ፑቲን የኢየሱስ ክርስቶስ መልኩ ጠየም ወይም ጠቆር ያለ ነው ሲሉም እንደተናገሩ ይታወሳል። የዛሬ ፕሮግራማችን እዚህ ላይ ያጠነጠነ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ይህ መዓዛ ደሳለኝ YouTube channel ነው። ለቻናሉ አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ሁኑ።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።